አንተ ውሸታ።
እንዴት ነው? እንዴት ነው? ሰላም ነው? እንትን ሳታከብሩ መጣችሁ። እንዴት ነው? ሰላም ነው? በስንት መከራ ተጨቃጭቀን ካሜራ አይቻልም።
ከኛ ትቀላላችሁ እንዴ?
ኧረ
ማሪ ከኛ ቀሉ ከአንቺ ግን አይቀሉም። እግዚአብሔር
ኧረ እናንተ ትቀላላችሁ። አንተም ቀይ ነህ።
እኔ እባክህ ኑሮ አጥቅሎኛል አጥቅሎኛል።
እንዴት ነው? ነው ምግብ
ሌላ ጉዳይ ነው።
አጨናንቀውን እኮ በስመ አብ።
እንዴት ናችሁ? ደህና ነው። እንዴት ናችሁ?
ምንድን ነው?
በጣም ነው የምወዳችሁ።
አልጠበቅሽም?
አፈራለሁ ለምን እንደሆነ አላውቅም።
አልጠበቅሽም?
ምናልባት እንዳይጥ
አልጠበቀችም። አንድ ነው።
እሷን ለእሷ ገዝተው ስፈልጌ ከዛ ሳስበው ባገኛቸው በጣም ደስ ይለኛል። ሁሌ ቀለም ትለኛለች እና በቃ እንዴት ነው ማለት ከዛ በኋላ በቃ አይ ከእሷ ጋር contact ባረጋት ላገኛቸው ይችላል ምናምን።
እኔ ደግሞ በቃ ብጽፍላ ቪዲዮ ላይ ነው።
አታውቅም ግን ታውቃለች። ለምን ነገራት?
ያለን ስላላችሁ ብጽፍላችሁ
ለምን ነገራት ነው? ሁለታችሁ surprise እንድትሆን ነበር። ግን ነገራት፣ ነግሯታል። ለምን ነገር የሆነ
አቤት ውበት፣ አቤት ማማር፣ አቤት መድመቅ፣ አቤት እንዴት ታምራላችሁ! በፈጣሪ ስም የእውነት ማታ መስራት ጊዜ ኖሮኝ ስሜቴን በገልጽ እጅግ በጣም ደስ ይለኝ ነበር። እንዴት ነው የምታምሩት! ቃላት የለኝም። የእውነት ውበታችሁ፣ አለባበሳችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር በጣም ደህና ነኝ። ሁሉ ነገር ሰላም ነው እኔ ጋር፣ እናንተ ጋር ሁሉ ሰላም። እንግዲህ በያላችሁበት በዓለም ዳርቻ ያላችሁ ቤተሰቦቼ ሰላማችሁ ይብዛ። እንግዲህ ድምፄ ምንም ማድረግ አልችልም፣ ሙሉ በሙሉ አልተመለሰም። ያው ጉንፋን ነው፣ by the way ወረርሽኝ ነው፣ ሁሉም ታሟል፣ ጉንፋን ማለት ነው። እና እንግዲህ በነ ሳምሪና በቃልና በአዲስ በነፋኒ ነው የመጣሁት። እንግዲህ በሁለት ጥንዶች በሁለት ውቦች ማለት ነው። እኔ እንጃ ምን እንደምላችሁ አላቅም። ማታ ማለት ነው እያየዋቸው እንግዲህ ለቪዲዮ ሲለቀቅ ነበርኩኝና የሆነ በጣም ያምራሉ። ሁለቱም ረጋ ያሉ ባለትዳሮች፣ ስነ ስርዓት ያላቸው፣ አለባበሳቸው ረጋ ያሉ እውነት እውነት በጣም ትገርማላችሁ፣ ተመሳስላችኋል። የሚገርምም አጋጣሚ ነው። እንግዲህ እንደተመለከታችሁት ሳምሪዬ surprise ተደርጋለች በነ አዲስ ማለት ነው። እጅግ በጣም ነው ደስ ያላት። አላመነችም ነበረ። እኔ በጣም ነው ደስ ያለኝ የሁለቱ መገናኘታቸውና ብዙ ነገር አውርተዋል፣ ተነጋግረዋል። እጅግ በጣም ደስ ብሎኛል። ደስ ይላል። እኔ በመገናኘታቸው ደስ ነው የሚለኝ ማለት እና አዲስን ታውቋቸዋላችሁ እንግዲህ በመንፈሳዊ የምናውቃቸው አዲስና ቃል ናቸው። እነ ሳምሪም እንግዲህ ያው የምንወዳቸው እንግዲህ ጊዜ ከጊዜ ስማቸው የሚነሱ ጥንዶች ማለት ነው። እኔ ሁለቱንም እጅግ በጣም ነው የምወዳቸው። የትዳር ተምት ብዙ ጊዜ ሳወራ እነ ሳምሪም እነ አዲስም አሁን አዲስ ገና እነ አዲስ አልወለዱም። ያው በቅርብ ነው ሰርጋቸውንም እንትን ያሉት። ግን እነ ሳምሪ ያታቋት ሁለተኛ ልጅ እንግዲህ በዚህ አጋጣሚ ሳምሪዬ እመቤቴ ድንግል ማርያም በሰላም ትገላግልሽ እላለሁ። በቃ ሁለታችሁም የሚገርም መመሳሰል አይቼባችኋለሁ። ረጋ ያላችሁ ሳምሪ እንግዲህ እንደምታዩት ይዩኝ ይዩኝ የለ እንደ ልክ አሁን አውሮፓ Europe ምናምን እንደሚኖሩ ሰዎች ይህን አይነት ነገር ላድርግ የለ በራሷ mood ምትሄ ምናምን ታውቅ ይሄን ነገር መናገር አይጠበቅብኝም። እና ምንድን ነው የተረዳሁት፣ በቃ ማታ ተመሳሰሉብኝ እነ ሳምሪ ሁላ የሆነ መንፈሳዊ በቃ የሆነ የተረጋጋ ህይወት ታውቃላችሁ፣ የሆነ ነገር ነው የተሰማኝ። የእውነት በቃ እኔ ውበታቸው ገርሞኛል። ማለት እንዴት ልበላችሁ፣ በቃ መንፈሳዊነት ሆነው በቃ ሰውን እንትን ማይል ደስ የሚል ፍቅር አይቻለሁ። እውነቴን ነው። ደስ የምትሉ ጥንዶች፣ ፍቅረኞች፣ ፍቅረኛሞች፣ ባልና ሚስቶች እኔ ተምሳሌቶች ብያቸዋለሁ። እና በጣም ነው የምታምሩት። እንግዲህ እዛ ጋር ካነሱት ውስጥ አንድ ነገር ላንሳላችሁና ምንድነው ያነሱት? ብዙ ጊዜ እናንተ ሁለቱንም የሚያመሳስላቸው ነገር surprise እናረጋችሁ አትጮሁም፣ አትደነግጡም ምናምን አሏቸውና የመለሱት መልስ ልክ ነው። እኔም ጋር ስላለን ይሄን ነገር ያነሳሁትና እኔ ብዙ ጊዜ surprise ም ስደረግ ወይ ደግሞ ሀዘንም ይሁን የሆነ ነገር ሲነገረኝ ደንግጬ በፊቴ ነው የማሳየው ያን ስሜትና ያን ስሜት ለካ እኔ ጋር ብቻ አይደለም ሁሉም ብዙ አብላጫው ሴቶች ጋር አብላጫው የሚጮህ ሊሆን ይችላሉ። በጣም በቃ surprise ሲደረጉ የሚጮሁ የሚሉም አሉ። ማለት እኔ አልችልበትም። የእውነት እኔ እንደ ሳምሪና እንደ ቃልዬ ነኝ። ስደነግጥ ወይ ደግሞ surprise ም ይሁን የሀዘንም መግለጫ ይሁን ብቻ የሆነ ነገር ስሰማ ደነግጣለሁ። ከዛ በፊቴ ነው፣ ደስታም ከሆነ ደስታ የማሳየው በፊቴ ነው። ብዙም አልጮህም እና አንዳንድ ሰው የማጋነን ባህሪ ይችልበታል ተፈጥሮ ሲሰጠው። እንደኛ አይነቱ ግን ተፈጥሮ አልሰጠንም እና ባይዘው በፊታችን እንገልጸዋለን እኮ ግን አንጮህም እና ይሄ ነገር ትንሽ እያከራከራቸው ሳይ እኔንም ስለሚመለከተኝ እንትን ብዬ ነበር። እኔንም ይሄ ነገር ይወክለኛል ብዬ እያዳመጥኩ ነበር ማለት ነው። እንግዲህ ሳምርዬ እውነት እመቤቴ ማርያም ከአንቺ ጋር ትሆን እላለሁ። እንደገና ሌላ surprise አላት ዛሬ ማለት ነው። የሚገርም surprise።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ውሸታም!
እንዴት ነሽ? ወይ እንዴት እንደማደርግ አላውቅም። ብቻ የሆነ surprise ብዬ ወይ ሙሉ ላሳያቸው ነው ያሰብኩት።
በጣም ደስ ይላል።
ያው እነሱም surprise ነው የሚሆኑት።
እኔም ያው በነገራችን ላይ ተመልካቾች ፋይና ስንነጋገር ቃልንም surprise ለማድረግ ነበር ሁለቱም ማለት ነው። ያው እሱ ጋር ትንሽ አበላሽቻለሁ።
እሱ ጋር አበላሽተዋል። እኔ ጠበቅኩት እሷም surprise ትሆናለች ብዬ ነበር።
አዎ፣ ግን በጣም ስነግራት የነበራት በጣም ትልቅ ደስታ ነው። ምክንያቱም ስጠብቅ ነበር ስትገቡ ቪዲዮ ስታይ ነበር ምናምን ነገር። ስለዚህ አንድ ባንድ እንጠይቃቸው ምን እንደተሰማችሁ።
እሺ፣ እኛ ጠያቂ interview እናደርጋለን። እስቲ
እዚህ ጋር
እኛ ነን ታዲያ idea ውን ያመጣነው።
እኛ ነበረ ማይክሮፎን መያዝ የነበረብን።
Idea ውን ያመጣነው እኛ ነን።
ከአንድ ሁለት ይቀድማል። ሁለት ሰው እዚህ ጋር ስላለ
ትልቅ እኔ ብቻ ለእኔ እውነት ለመናገር ምንም አልጠበኩም ነበር። አብሶ ሁለት ይሆናሉ ብዬ በፍጹም አልጠበኩም ነበር። ቅድም እንደነገርኳችሁ አሁንም እንግዲህ እንደ ድጋሚ እንዳይሆን ነው እና እናንተን እኔ ያሰብኩት ራሴ surprise ላረጋችሁ ነበር። ከሱ ጋር እያወራሁ ነበር እና እናገኛቸዋለን ጽፈንላችሁ ብዬ ነበር እና even በቃ ጭንቅላቴ ውስጥ በቃ እኔ እንደማገኛችሁ እንጂ እናንተ ጭራሽ surprise አድርጋችሁ እኛ እንደምታገኙ ጭራሽ እኔ በጣም ነው ደስ ያለኝ እነሱ በማግኘቴ፣ ያው ቃል በማግኘቴ በጣም ነው ደስ ያለኝ። አንተም እንዳይከፋ አንተ መጀመሪያ ያየሁት ግን እሱ ነበር ፊት ለፊት ስለሆነ እና በጣም ነው ክቡ ያልኩት እና በጣም ደስ ብሎኛል ስላገኛችሁ። በጣም ነው የምንወዳችሁ፣ በጣም እናከብራችሁ። ለሁሉም YouTuber ኦች ተምሳሌት ትሆናላችሁ ብዬ አስባለሁ። ለእኛም ትልቅ ተምሳሌቶች ናቸው። በዚሁ በርቱ፣ ቀጥሉ። ሌላው ትልቅ ደረጃ እንመኝላቸዋለን። ትልቅ ደረጃ ላይ ደግሞ ትደርሳላችሁ፣ በእርግጠኝነት የተረጋገጠ ነገር ነው። ሌላ ምንም አልላችሁም። እንግዲህ ትዳራችን ይባርክላችሁ። የታናሽ ምርቃት ይደርሳል። አሜን አትሉም ወይስ እንዴት ነው?
እጃችንን መዘርጋት ይጠበቅብን።
እና ያ ሌላ ምንም አልልም። በጣም ደስተኛ እንደሆንኩ ነው የምነግራችሁ።
እስቲ ውዴ እኔ ስነግርሽ ምን እንደተሰማሽ ንገሪያቸው።
እሺ።
እሺ፣ ያው ምንድን ነው reaction ስላላየኸው አዝናለሁ።
እኔም ተናድጃለሁ በጣም የእውነት ሁለቱ ነበር የጠበኩት surprise ይሆናል። እሷ surprise ሆናለች።
እሷ surprise ሆናለች።
በጣም ነው ደስ ያለኝ
እንግዲህ ዛሬ ቢገርም የሚገርም ደግሞ አንደኛው surprise አለ።
ከዩቲዩብ ከማያቸው ውስጥ አንደኛ ማለት ይችላሉ።
ሳምሪና ፋኒ ራሳቸው
ከማያቸው ከጥንዶች ውስጥ
እንግዲህ ሁላችሁ ተስፋ አደርጋለሁ። ብዙዎቻችሁ ሁላችንም ባለፈው ገምተናል።
የምር ትዳራችን በጣም ነው ደስ የሚለው። እንደ ማለት በወጣትነትን ትዳርንም ከእናንተም አይተናል። እኛ ገና ከመግባታችን በፊት ነበረ እናንተን የምናያችሁ እና ዩቲዩብ ራሱ ሳስበው ራሱ ለመስራት ምናምን በቃ እኛ ምንድን ነው ፋኒ ምናምን ልንሰራ ነው እል ነበር ማለት ነው።
ቀኑ ደግሞ ደርሶ በ surprise ዛሬ እነሆ ሊቀርብልን ነው ማለት ነው። እንግዲህ እሱ ያው ባለፈው ጾታው እንግዲህ መጀመሪያ ናቲ እንዳወቀ ታውቃላችሁ።
በቃ ፋኒ ሳምሪ ልንባል ያው ደስ ብሎኛል ስላገኘኋችሁ በጣም።
ከዛ ቀጥሎ ደግሞ የፋኒ እህት ነው ያወቀችው።
ደስ ብሎኛል። ደግሞ እሷ እንደኔ ሳቂ ታስበሽ
ቀጣይ ደግሞ ወደ ባለቤቶች ከዛ ወደ ተመልካች
አዎ፣ እኔ ስለ እውነት በቃ በጣም እንደዚህ በቀላሉ አገኛቸዋለሁ ብዬ አልጠበቅኩም ነበር። ምንድን ነበር ያሰብኩት? እነዚህ ሰዎች ላያውቁኝ ይችላሉ ብዬ አስቤ ፈርቼ ነበር እና ፕሮግራማችን ላይ ሊከታተሉ ይችላሉ። ግን ደግሞ በአንድ በኩል ምን አየው፣ የመምህር ተስፋዬን ፕሮግራም share ጊዜ አየውና አይ በቃ የመምህር ተስፋዬን ፕሮግራም የሚያየው ከሆነ የእኛንም ፕሮግራም ያያሉ ማለት ነው።
surprise ደስ ይላል። ዛሬ እንግዲህ እኔ ግን ወንድ ነው የሚመስለኝ። ወንድ ቢሆን ደስ ይለኛል።
ምክንያቱም ከመምህር ተስፋዬ ጋር ብዙ ፕሮግራሞች አብረን ስለምንሰራ ዩቲዩብ ራሱ recommend ያደርጋል።
ሴት
የእኛ ፕሮግራም የሚያይ ሰው ወደ እነሱ ጋር እንደዚህ ያደርጋል እና በቃ ያውቁናል ብዬ እና ያቺ guest house የተከራየችላችሁ ልጅ እሷ ቤቱ ራሱ እህት ናት።
እንደኔ ደስ ይለኛል። ግን የግምቴ ወንድ ሴት ነው እንግዲህ ዛሬ ፍጻሜ የሁሉም መልስ ቤተሰብ እንግዲህ ትንሽ
ምን ነው እሷ ትላለች? እኔ እኮ ደላላ ነው የመሰለችኝ።
አያውቃትም፣ አላወቃትም።
እና እሷ ጋር ደውዬ ሳናግራት ራሱ አዲስ ዜማ የሚባል ዩቲዩብ አዲስ እና ቃል አታውቂም?
እወዳችኋለሁ። ቪዲዮ like
ኧረ እባክሽ እባክሽ እኛ ቢያንስ ከነፋ።